በዛሬው የመረጃ ሰዓታችን መንግስት በነዳጅ ምርቶች ላይ ከፍተኛ የዋጋ ጭማሪ ማድረጉ ተሰምቷል፣ እንነግራችኋለን። እንዲሁም በርካታ አካባቢዎችን የሚያካልለው ሁለተኛው የኮሪደር ልማት አካባቢያቸው እንዲሁም ምን ያክል ሰዎች ቤታቸው እንደሚፈርስ፣ ምን ያክል ተነሾች እንደሆኑም የተዘጋጀውንም ካሳ ሙሉ መረጃ እንነግራችኋለን። በተጨማሪም በኢትዮጵያ በየቀኑ የመሬት መንቀጥቀጥ እየታየ መሆኑ ተሰምቷል። በአፋር ክልልም ያልተለመደ ሁኔታ ተከስቷል። ትኩስ ውሃ ከመሬት እየወጣ ነው። አካባቢያቸውንም ለቀው ብዙዎቹ እየሸሹ መሆኑ ተሰምቷል። ዝርዝር መረጃው እንደሚከተለው ቀርቧል። ቢቢሲ እንዲሁም የንግድና ቀጠናዊ ትስስር ሚኒስቴርና ሌሎች ነባርና የውስጥ መረጃዎችን በማዘጋጀት እንደሚከተለው አቅርበናል። እስከ መረጃው ፍጻሜ አብራችሁን ቆዩ። ጤና ይስጥልን። ዛሬ ካሰባሰብናቸው ቀዳሚ ዝርዝር መረጃ ደግሞ መንግስት በነዳጅ ዋጋ ላይ ጭማሪ ማድረጉን የተሰማው። ዛሬ መስከረም 28 2017 ዓ.ም ከምሽቱ 12 ሰዓት ጀምሮ በስራ ላይ የሚውለውን የነዳጅ ምርቶች የችርቻሮ መሸጫ ዋጋ ማስተካከያ ማድረጉን የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል። የሚኒስትሮች ምክር ቤት ታህሳስ 20 ቀን 2014 ዓ.ም ባደረገው ሶስተኛ መደበኛ ስብሰባ ባስተላለፈው የነዳጅ ውጤቶች የዋጋ ግንባታ የአፈጻጸም ውሳኔ መሰረት የችርቻሮ መሸጫ ዋጋ በየጊዜው እየተስተካከለ ስራ ላይ እንዲውል ሲያደርግ መቆየቱ ይታወሳል። ታዲያ በዚህ መሰረት እንግዲህ በዓለም ገበያ እየታየ ያለው የነዳጅ ዋጋ ጭማሪ መነሻ በማድረግ ከመስከረም 28 2017 ዓ.ም ጀምሮ ከምሽቱ 12 ሰዓት ጀምሮ በስራ ላይ የሚቆይ የሁሉም የነዳጅ ውጤቶች የችርቻሮ መሸጫ ዋጋ ላይ ማስተካከያም ተደርጓል። የንግድና ቀጠናዊ ትስስር ሚኒስቴር የነዳጅ የችርቻሮ መሸጫ ዋጋ ላይ የዋጋ ማስተካከያ ማድረግ ያስፈለገበትን ምክንያት እናም የተደረገበትን ማስተካከያ አስመልክቶ እንግዲህ ያወጣው መረጃ ይህን ይመስላል። የቤንዚን ዋጋም በሊትር 91 ብር ከነጥብ 14 ሳንቲም፣ ነጭ ናፍጣ ከ92 ብር ከ28 ሳንቲም፣ ኬሮሲን 90 ብር ከ28 ሳንቲም፣ ቀላልና ጥቁር ናፍጣ ደግሞ 100 ብር ከ20 ሳንቲም፣ ከባድና ጥቁር ናፍጣ ደግሞ 97 ብር ከ67 ሳንቲም ሲሆን የአውሮፕላን ነዳጅ ደግሞ በ77 ብር ከነጥብ 76 ሳንቲም መሆኑን በዛሬው ዕለት አሳውቋል። ሌላው ደግሞ በዛሬው ዕለት የደረሰን መረጃ በአዲስ አበባ ውስጥ በሁለተኛው የዙር የኮሪደር ልማት በርካታ አካባቢዎችን እንዲሁም ብዙ ተነሾች ይኖርበታል የተባለው መረጃ በዛሬው ዕለት ወይዘሮ አዳነች አቤቤ በመግለጫ መልክ አስተላልፏል። ይሁን እንጂ በአዲስ አበባ ይካሄዳል በተባለው ሁለተኛው ምዕራፍ የኮሪደር ልማትም ለሚነሱ የግል ባለይዞታዎች 5 ቢሊዮን ብር ካሳና 100 ሄክታር ምትክ መሬት መዘጋጀቱን ከንቲባ አዳነች አቤቤ አሳውቋል። በሁለተኛው ምዕራፍ ከሚነሱት ውስጥም 80% የቀበሌ ቤቶች ናቸው ብለዋል። እንዲሁም 10% ደግሞ የፌዴራል ቤቶች ኮርፖሬሽን ቤቶች ነዋሪዎች ናቸው ብለዋል። ቀሪው 10% ደግሞ የግል ባለይዞታዎች መሆናቸውን የተናገሩት። ታዲያ ለእነዚህ ለ10%ቶቹ ነው እንግዲህ ወይዘሮ አዳነች አቤቤ ወደ 5 ቢሊዮን ብር ካሳና 100 ሄክታር መሬት ምትክ እንደሚያስፈልጋቸው የተናገሩት። በመጨመርም የ2 ዓመት የቤት ኪራይም እንደሚከፈላቸው ተናግረዋል። ታዲያ የቀበሌና የፌዴራል ቤቶች ውስጥም ለነበሩ 4000 መኖሪያ ቤቶች መዘጋጀታቸውን ጠቁመዋል። ለስራ ዕድል ፈጠራ በጥቃቅንና አነስተኛ ለተደራጁ አካላት የማምረቻ መሸጫና ምርት መያዣ ሼዶች በቀበሌና በንግድ ቤቶች ኮርፖሬሽን ሲሰሩ የነበሩ ነጋዴዎች ተደራጅተው የንግድ ቦታ እንዲገነቡ እንዲሁም በአነስተኛ ሱቆች ሲሰሩ ለነበሩ 500 የሱቅ ኮንቴነሮች መዘጋጀታቸውንም ጠቁመዋል። በመቀጠልም በሁለተኛው ምዕራፍ የኮሪደር ልማትና መልሶ ማልማት በ8 ኮሪደሮች 132 ኪሎ ሜትር ርዝመት እና ከ2817 ሄክታር ቦታ ለማልማትም ታቅዷል ብለዋል። የሁለተኛው ምዕራፍ የአዲስ አበባ የኮሪደር ልማት መስመሮችንም እንግዲህ እንነግራችኋለን። ካሳንቺስ፣ መስቀል አደባባይ፣ ሜክሲኮ፣ ቸርቸር፣ 4 ኪሎ፣ እስጢፋኖስ ኮሪደር እና መልሶ ማልማት 1000 ሄክታር ቦታ ስፋትና 40.4 ኪሎ ሜትር እርዝመትም ይሸፍናል ብለዋል። በአንደኛ ደረጃ። በሁለተኛ ደረጃ ደግሞ ሳውዝ ጌት መገናኛ 22 መስቀል አደባባይ የኮሪደር ልማት ሲሆን 128.7 ሄክታር የቦታ ስፋትና 7.1 ኪሎ ሜትር እርዝመትም ይኖራል ብለዋል። በመቀጠልም በሶስተኛ ደረጃ ሲኤምሲ፣ ሰሚት፣ ጎሮ፣ ቦሌ አየር ማረፊያ VIP ተርሚናል፣ አዲስ አፍሪካ ዓለም አቀፍ ኮንቬንሽንና ኤግዚቢሽን ማዕከል የኮሪደር ልማት ደግሞ 146 ሄክታር ቦታ ስፋትና 10.8 ኪሎ ሜትር ርዝመቶችን ይይዛል ብለዋል። በመቀጠልም በአራተኛ ደረጃ ሳር ቤት፣ ካርል አደባባይ፣ ብስራተ ገብርኤል፣ አቦ ማዞሪያ፣ ላፍቶ አደባባይ፣ ኃይሌ ጋርመንት ማለት ነው፣ ፉሪ አደባባይ ኮሪደር ልማት ደግሞ 565 ሄክታር የቦታ ስፋትና 15.9 ኪሎ ሜትር ርዝመቶችን እንደሚሸፍን አክለው ገልጸዋል። በአምስተኛ ደረጃ ደግሞ አንበሳ ጋራዥ፣ ጃክሮስ፣ ጎሮ ኮሪደር ልማት ከ16 እስከ 16.5 ሄክታር የቦታ ስፋትና 3.1 ኪሎ ሜትር ርዝመትም አለው ብለዋል። በስድስተኛ ደረጃ ደግሞ 4 ኪሎ ሽሮ ሜዳ እንጦጦ ማርያም እንዲሁም ጉለሌ እጽዋት ማዕከል የኮሪደር ልማት ሲሆን 314 ሄክታር የቦታ ስፋትና 13.19 ኪሎ ሜትር ርዝመትም አለው። በሰባተኛ ደረጃ ደግሞ የቀበና ወንዝ ዳርቻ ኮሪደር ልማት 372.5 ሄክታር የቦታ ስፋትና 20 ኪሎ ሜትር ርዝመትም ይይዛል ብለዋል። በመጨረሻ ደግሞ በስምንተኛ ደረጃ እንጦጦ ፒኮክ ፓርክ የወንዝ ዳርቻ ልማት ኮሪደር ልማት 274 ሄክታር የቦታ ስፋትና 21.5 ኪሎ ሜትር ርዝመት፣ በአጠቃላይ በሁለተኛው ምዕራፍ የኮሪደር ልማት 2817 ሄክታር የቦታ ስፋት ሲኖረው 132 ኪሎ ሜትር ርዝመትን የያዘ ግንባታ በአጭር ጊዜ እንዲሁም በጥራት ግንባታዎችን በማፋጠን እንደሚከናወኑም አክለው ገልጸዋል። ቀጣዩና ሌላኛው መረጃችን ደግሞ በኢትዮጵያ አፋር አካባቢ ያሉ ነዋሪዎች ስጋት ላይ ናቸው ተብሏል። ይህ ደግሞ በዚህ ሳምንት በተከሰተው በአዋሽ አካባቢ የመሬት መንቀጥቀጥ እንዲሁም በአዲስ አበባና በደሴ ዙሪያ መከሰቱ የማይዘነጋ ነው። ይሁን እንጂ በአፋር ክልል እንግዲህ ዱለሳ ወረዳ በተከሰተ የመሬት መንቀጥቀጥ ምክንያት ከተፈጠረ የመሬት መሰንጠቅ ውስጥ ፍል ውሃ መፍለቅ መጀመሩን የአካባቢው ነዋሪዎችና የወረዳው አስተዳደር ገልጸዋል። ከትናንት ሌሊት ጀምሮ መፍለቅ የጀመረው ፍል ውሃ መጠኑ እየጨመረ መሆኑን የአካባቢው ነዋሪዎችም ስጋት ውስጥ መሆናቸው እየተነገረ ነው። አፋር ክልል ካለፉት 2 ሳምንታት ወዲህ ተደጋጋሚ የመሬት መንቀጥቀጥ እያስተናገደ መሆኑ ታውቋል። ታዲያ በዚሁ ክልል እንግዲህ ጋቢ ራሱ ዞን በሚገኙ ዱለሳ ወረዳ ሳንጋቶ ቀበሌ ፍል ውሃ መፍለቅ የጀመረው ደግሞ ትናንት ሰኞ መስከረም 27 ቀን 2017 ዓ.ም ምሽት የመሬት መንቀጥቀጥ ከተከሰተ በኋላ እንደሆነ የወረዳ ዋና አስተዳዳሪ አቶ አሊ ደስታና ሁለት የቀበሌ ነዋሪዎች ተናግረዋል። ታዲያ ትናንት ምሽት 3 ሰዓት ገደማ ደግሞ መከሰት የጀመረው የመሬት መንቀጥቀጥ ቢያንስ 3 ጊዜ ያህል ተደጋግሟል ነው የተባለው። የመሬት መንቀጥቀጥ መከሰቱን የሚናገሩት ካቆመ በኋላ ሌሊት 10 ሰዓት ገደማ ላይ ድምፅ ሰማን። ጠዋት ላይ ድምፅ ወደ ተሰማበት ቦታ ስናመራ ከመሬት ስንጥቅ ውስጥ ፍል ውሃ እየፈለቀ መሆኑን አየናሉ። ታዲያ ውሃው የወጣው የአካባቢው ማህበረሰብ በሚኖርበት ሰፈር ውስጥም ነው። ድምፅ ነበረው። ማታ ፈርተን ነው ያደርነው። በጠዋት ሄድን፣ ሁሉንም ነገር ለማየት ችለናል ሲሉም ገልጸዋል። ውሃው በሚወጣበት የመሬት ስንጥቅ ስር ድምፅ ይሰማል። ወደ ላይ የሚፈላና ፍል ውሃ መጠንና የሚፍለቀለቅ ስንጥቅ መጠን እየጨመረ ሄዷል ብለዋል። ፍልውሃው በወጣበት ሳንጋቶ ቀበሌ ውስጥ ፍልውሃ ባለመኖሩ አዲሱ ክስተት ነዋሪዎችን ድንጋጤና ስጋት ላይም ጥሏል። የወረዳው አስተዳዳሪ አቶ አሊ ደስታም ከትናንትና በስቲያ ከተከሰተው የመሬት መንቀጥቀጥ አንጻር የትናንቱ ትንሽ ያነሰ ነበር ብለዋል። ከዚህ በኋላ ነው ፍልውሃም መፍለቅ የጀመረው። እንዲሁም ሰዎች በቅርቡ እዚህ አካባቢ ይኖራሉ። የእኛ አካባቢ ማህበረሰብም አርብቶ አደር ከመሆኑም አኳያ ከብቶቻቸውን፣ ፍየሎቻቸውን የሚጠብቁበት ቦታም ነው። የወረዳው አስተዳዳሪም ክስተቱን ለማጣራት ባለሙያዎችን ወደ ቀበሌውም ልኳል ነው ያሉት። ታዲያ የሚፈጠረው ነገር ስለማይታወቅ ነዋሪዎች ከዚህ አካባቢ ለቀው ወደ ሌላ ቦታ እንዲሄዱ የማድረግ ስራም እየተሰራ እንደሆነም እንደዚህ አይነት ነገርም ታይቶ ስለማይታወቅ ከፍተኛ ስጋት ላይ አካባቢ ነዋሪዎችንም ጥሏል። ስለዚህ ከቦታው በመነሳት ላይ ናቸው ብለዋል። የአፋር ክልል ጋቢ የራሱ ዞን በተደጋጋሚ እያጋጠመ ባለው የመሬት መንቀጥቀጥ ምክንያት ነዋሪዎች ከሰፈሩበት አካባቢ እንዲነሱ እየተደረገም ነው። አንዱ አካባቢው ይኸው የዱለሳ ወረዳም ነው ብለዋል። አጎራባች የሆነው አዋሽ ፈንታሌ ወረዳ ከ2 ሳምንታት በፊት በአካባቢው በሚገኙ ከሰም ግድብ እና ፈንታሌ ተራራ አካባቢዎች የሚኖሩ ከ700 በላይ ሰዎች ገላጣ ሜዳ ወደ ሆነው አካባቢም አዘዋውረናል ብለዋል።